ተነስና ደውልለት። ተነስ፣ ትደውልለታለህ፣ ደውልለት። ከወሰድከው ገንዘብ ለእኔ ድርሻዬን።
ስለምን ገንዘብ ነው የምታወራው?
የዚያችን ልጅ ጡት ወደ ሌላ ሴት አዘዋውራችሁታል።
ምንድን ነው የምን ጡት ንቅለ ተከላ ምናምን ምንድን ነው የምታወራው?
ዝም ብለህ ታውቃታለህ።
ምንድን ነው? ምን አድርገውሃል? ንገረኝ።
ታውቃታለህ፣ ተናገር። ለምን ስነ ስርዓት ያዝ።
ውጣ። አንተ ራስህ ስነ ስርዓት ያዝ።
ስነ ስርዓት ያዝ። የኔ ወንድም እኔን መንካት አትችልም።
እንዳትነካኝ።
እንዴ!
ቁጭ በል እዛ።
ምንድን ነው እሱ?
ቁጭ በል። ስለዚህ ወደድክም ጠላም ለእኔ 4 ሚሊዮን ብሩን ትሰጠኛለህ።
ኧረ አትቀልድ።
ለምን ቀልዳለሁ?
ግደለኝ።
ለምን እንደምገልህ?
ኧረ አንተ ቀልደኛ ነህ ልጅ። Okay፣ አሁን የአንተ ማንነት ለእኔ ምንም የሚፈጥረው ፋይዳ የለም ለራስህ ነው የሚጠቅመው አይደል?
እኮ። ስለዚህ አሁን እያንዳንዱን ነገር እንድትነግረኝ እፈልጋለሁ። ተረዳኝ? ወደሽ
ይሄ ሁላ ነገር ከነገርኩህ በኋላ ነው የምወጣው።
ወደሽ ሳይሆን በግድሽ ነው የምትወጪው።
አልወጣም። በገዛ ቤቴ እንደምታስወጣኝ አሳያለሁ።
አንቺ ደግሞ አሳይሻለሁ።
አልወጣም እያልኩ ነው። ልቀቀኝ እኮ ልቀቀኝ።
ሰማሽ? ማን እንደሆንሽ አንቄ አስወጣሻለሁ።
አንገቴን ልቀቀኝ። አንገቴን ልቀቀኝ። ምን ማለት ነው?
Voice ም እየቀዳሽ ነው።
ካሜራውም አልጠፋም። አጥፍቼዋለሁ።
ስነ ስርዓት ያዢ።
ለምን ካሜራው እሺ ልቀቀኝ።
እንዳትነኪው ካሜራውን።
በቃ ካሜራውን አጥፋልኛ።
ስነ ስርዓት፣ ስነ ስርዓት ያዢ። ለምን እንደሚጠፋው? አይጠፋም።
ምን ማለት ነው? ለምን ነው የማይጠፋው?
ትናገሪያለሽ ወይስ አትናገሪም? ስለሆነባት ነገር አውራታለሁ።
ማለት ስለምንድን ነው የምታወራት? አወራኸኝ አይደል? እንደ ያለቀ እኮ ጨረስን። እናንተ አይደለ?
እያንዳንዱን ስላደረግሻት ነገር እነግራታለሁ።
ለምንድን ነው የምጠይቃት? አንተ ማንና ነው የምጠይቃት?
ለምንድን ነው የምጠይቃት?
ውጣ በእናትህ።
ስነ ስርዓት ያዢ።
እኮ ካሜራውን አጥፋልኝና ውጣ።
አትያዥኝ። ሰማሽ?
እኮ ውጣልኝ እያልኩ እኮ ነው።
እኔን መያዝ አትችይም።
ከቤቴ። ለምንድን ነው የማልችለው?
ለምንድን ትይዥኛለሽ?
እኮ እሺ ውጣልኝ።
እኔን የመያዝ መብት የለሽም።
ውጣልኝ።
ሰማሽ?
ካሜራውን አጥፋና ውጣልኝ።
ቁጭ በይ እስኪ እዛ።
እኮ ካሜራውን አጥፋልኝ። ታዲያ ምን ካሜራ
ይጠፋል። ቆይ ይጠፋል። የእኔ እናት እንዴት ነሽ?
አለው ግን መጀመሪያ ካሜራውን አጥፋልኝ።
እሺ፣ አስፈላጊ ከሆነ ይጠፋል።
ካለ ፍቃድ እኮ ካሜራ መቅረጽ አይቻልም አይደል?
ትክክል ነሽ። መቅረጽ አይቻልም።
እኮ አጥፋልኝ።
እሺ፣ መጥፋት ይችላል። በዋነኝነት የመጣሁበትን ነገር ልንገርሽ።
እኮ ገንዘቡን ልስጥህና ውጣልኝ እያልኩ እኮ ነው። ገንዘቡን ከፈለክ ገንዘቡን ልስጥህና ውጣልኝ።
ገንዘቡን እኮ ስቀበልሽ ዝም ብዬ አልቀበልሽም።
ታዲያ ምን አድርገህ ነው የምትቀበለኝ?
ያንቺንም ሚስጥር ሊይዝ ነው አይደል?
ምን ማለት ነው ገንዘብ ማለት?
እያንዳንዱን የሰራሽውን እያንዳንዱን ነገር እርግጠኛ ነሽ?
ምንም ያገኘሁት ገንዘብ የለም። ምንም ያገኘሁት ገንዘብ የለም። እሺ አዎ፣ ምንም ያገኘሁት ገንዘብ
ስለዚህ ለእሷ እነግራታለሁ እውነቱን። ከዛ በኋላ ሄጄ ለማመለክተው አመለክታለሁ።
ምንድን ነው የምትነግራት ለእሷ? እኮ ምንድን ነው የምትነግራት ለእሷ?
እያንዳንዱን ያደረግሻትን ነገር።
ምን አደረግኳት?
ጡት ማሰሪያዋ ላይ ጡት ማሰሪያዋ ላይ መግል የሚመስል ነገር እያፈሰስሽ
ስንከባከባት ነበር፣ አለቀ። ስለምትለው ነገር ምንም አውቀው ነገር የለም። ሰውዬ ገባ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። እኔ ልዑል ነኝ። ያው በባለፈው እንዳያችሁት ጡቷ የተቆረጠው እህታችንን እሱን ጉዳይ ዛሬ ለመጨረስና አንዳንድ ማጣራቶችን ካረኩ በኋላ ነው የመጣሁት። እንግዲህ እንደምታዩት ዝናብ ነው፣ ግን እነዚህ ወንጀለኞች ማምለጥ ስለሌለባቸው በዚህ በዝናብም ቢሆን አሁን ያሉበትን አረጋግጫለሁ። ብዙ ማስረጃዎችን ይዣለሁ። እንግዲህ አሁን ዋናውና ትልቁ ወንጀለኛ ወይም ዶክተሩ ቤቱ እንዳለ ሰምቻለሁ። ስለዚህ እዛ ሄደን ያለውን እያንዳንዱን ነገር ከእናንተ ጋር አብረን የምናየው ይሆናል። እናንተ ግን ይህን ቪዲዮ like፣ comment፣ share በማድረግ ለብዙሃን አዳርሱ። ብዙ እህቶችን ከእንደዚህ አይነት ነገር አድኑ እላለሁ። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ጊዜ የለንም። እንግዲህ ውድ ተመልካቾቼ ያው እንደነገርኳችሁ ነው፣ ሰፈር ውስጥ ነው ያለነው። በጣም ኃይለኛ ዝናብ ነው እየጣለ ያለው። ያው ውስጥ ያለውን ነገር ደግሞ ገብተን አብረን የምናይ ይሆናል ማለት ነው። ተከተሉ። በርከት ያለም የህግ አካል አብሮን ስላለ ምንም የሚያስፈራ ነገር የለም ማለት ነው። ክፍት ነው። ና። ሰላም፣ እዚህ ቤት ሰላም ዶክተር ሻሎም።
የኛ ሀገር ካሜራህን እስኪ አንዴ አጥፋልኝ።
ዶክተር ሻሎም ነህ?
ነኝ።
እንዴት ነህ?
ካሜራውን አንዴ አባቴ።
ይጠፋል።
አለ ፍቃድ የማይሆን ነገር ነው የምትሰሩት እኮ የዚህ ሀገር ልጆች።
ይጠፋል። ትክክል ነህ። ሰላም ነው?
አይሆንም። Privacy።
እሺ፣ ችግር የለውም እናስጠፋለን። እንዴት ነህ?
እግዚአብሔር ይመስገን።
እኔ ልዑል እባላለሁ፣ ከልዑል ሚዲያ ነው የመጣሁት። አንተ በጣም ስመጥር ታዋቂ ዶክተር መሆንህን አንዳንድ ቦታ ላይ ሰምቻለሁ።
እኮ እናወራለን። በመጀመሪያ ደረጃ ካሜራውን እናጥፋና በአጠቃላይ ግቢ ውስጥም እንዴት ገባችሁ?
እሺ ይጠፋል። ካሜራማን ታጠፋለታለህ። ያው አስፈቅደን ነው፣ ባለቤቶችን አናግረናል ከመግባታችን በፊት።
እኮ እሺ፣ ካሜራውን አስጠፋልኝና ማውራት እንችላለን።
ይጠፋል። ያው የመጣሁበትን ጉዳይ ልንገርህና ከዛ ያው ካልተመቸህም ስለምንሄድ ችግር የለውም። ያው እርስዎ ስመጥር ዶክተር ነዎት፣ የጡት ካንሰር special ዶክተር እንደሆኑ ሰምቻለሁ።
አዎ ነኝ። አዎ።
ስለዚህ ያው በዛ ዙሪያ አንዳንድ ግንዛቤዎችን ለህዝባችን እንድትሰጥልንና ተጨማሪም ደግሞ ያው ለእርስዎ ሽልማቶች ይኖራሉ። እናቶችን፣ ወጣቶችን፣ ሴቶችን እንዴት ከጡት ካንሰር በሽታ እናድን።
Okay እኮ አሁን በመጀመሪያ የኔ ጌታ ካሜራው መጥፋት አለበት።
ይጠፋል። ፍቃዴንም ማሳየት ፍቃድን ማሳየት ትችላለህ።
በሁለተኛ ደረጃ ፍቃድ እፈልጋለሁ፣ መታወቂያን እፈልጋለሁ።
ይኸው ችግር የለውም።
ሁሉም ነገር አካሄዳለሁና
እና ያው ሽልማቶችም ይኖራሉ እንዳልኩት ተነጋግረው ለመለያየት ብቻ ነው።
አስፈላጊ ነው።
አዎ ያው ምክንያቱም የእርስዎንም ሙያ አዳምጠን ለህዝብ ያው ጥንቃቄ እንዲያደርግ እነሱን መልእክቶች እንድታስተላልፍልኝ ብቻ ነው። የተለየ ነገር እንግዲህ የለም። ያው ረብሸን ከሆነም ይቅርታ።
Okay ግን መጀመሪያ ፍቃድ ይጠየቃል ከካሜራው በፊት።
አዎ መደወልም ነበረብኝ።
Okay እሺ፣ ግቡና እንግዲህ።
ትክክል ነው። እንግባ። እሺ በጣም እሺ፣ በጣም አመሰግናለሁ መጀመሪያ ፍቃድህን ስለሰጠኝ። እስኪ ከስምህ እንነሳና አንዳንድ ጥያቄዎችን ጠይቀን እንግዲህ እኛም የበኩላችንን ሽልማት ሸልመን እንወጣለን ማለት ነው። ከስምህ እንነሳ እስቲ አባቴ።
Okay፣ ዶክተር ሻሎም እባላለሁ እና ያው በሀገር አቀፍ በለው በጡት ካንሰር ላይ እና ጡት ላይ ተያያዥ በሽታዎች ላይ ቀዶ ጥገና ነው የምሰራው። እንግዲህ ለህዝቤ ቃል በገባሁት መሰረት በተቻለኝ አቅም ህዝቤን እያገለገልኩ አጠገቤም ላሉ ዶክተሮች ከሙያዬ እያካፈልኩ እያገለገልኩ እገኛለሁ።
በጣም ደስ ይላል። ያው ህዝብን ማገልገል በጣም ጥሩ ነገር ነው ባይ ነኝ። ምን ያክል ጊዜ ሆነ ይሄንን ስራ ከጀመርክ?
አንድ 6-7 ዓመት ይሆነኛል።
በእውነት በጣም ጥሩ ነው።
አዎ ማለት ከዚህ ስራ ውስጥም ከመግባቴ በፊት medical ኡ ላይ ብዙ ስለሰራው
6 ሰዓት specialize ሳታደርግ ማለት ነው።
ሳላረግ medical ላይ ረጅም ጊዜ መንግስት መስሪያ ቤትም የግልም ሞክሬያለሁ። ሰፈር ውስጥም መድኃኒቶች ቤት እያመጣሁ ያው መርፌ ምናምን ትንንሽ ቁስል የምትላቸው ምናምን እሰራ ነበረ።
Okay፣ ዝም ብለህ በበጎ ፍቃድ ማለት ነው።
በበጎ ፍቃድ ለሰፈር ልጆች ምናምን ያን ያን እናደርግ ነበር።
በጣም ደስ ይላል። ያው መተጋገዝ ባህላችን ነው፣ ምንም ጥርጥር የለውም እና ባህላችን ነው። እንደናንተ አይነት ዶክተሮችን ያብዛልን።
እውነት ነው።
ምን ያክል ቀዶ ጥገናዎችን ሰርቼ ይሆናል ብለህ ትገምታለህ? ምናልባት በቁጥር አይታወቅም፣ ብዙ ሰው ይመጣል። ግን እንደው ካዳንካቸው ከተሰጡ አስተያየቶች አንፃር።
አዎ በነገርህ ላይ ካነሳኸው አይቀር perfect ላይሆን ይችላል ስራው፣ ማለት 100% ያልቃል የሚባል ስራ አይደለም። ፈርመው ነው የሚሰሩት። ስለዚህ ቢያንስ አሁን እንዲሁ አንድ 10 ሰዎች perfect መጥተውልናል፣
Okay፣ ከዚህ ህመም የዳኑ የተገላገሉ።
ድነዋል። ቀጣይ ደግሞ ወረፋም እየጠበቁ ያሉ አሉ። ተሰርተው ደግሞ መጨረሻውን ያለየለትም ደግሞ ታማሚዎች አሉ።
Okay፣ specialize ያደረከው በቅርቡ ነው ማለት ነው።
አሁን በቅርብ አንድ ሁለት ስራ ሰርቻለሁ።
በጣም ጥሩ ነው። በጣም ደስ ይላል። ህዝብን ከማገልገል ህዝብን ደስ ከማሰኘት የበለጠ ምንም ደስ የሚል ነገር የለም።
እውነት ነው። ከፈጣሪ በታች።
እስኪ ወደ ህይወት ልምጣ። አግብተሃል ወይስ ገና እያሰብክ ነው?
አላገባሁም አላገባሁም።
እንዴት ነው ማለት ያው እዚህ ድረስ ከሄድክ በትምህርት አግብቶ ዘር ተክቶ መኖር ጥሩ ነው እና ምን ታስባለህ?
አሁን ይሄንን የማስብበት ጊዜ አይደለም። ገብቶሃል? አሁን ድንገት መጥተህ ስላገኘኸኝ እንጂ እረፍት ያለው ስራ አይደለም። ለእንደዚህ አይነት ነገር አይምሮህ የሚዘጋጅበት ነገር የለም። ገብቶሃል? ጠዋት ትገባለህ። የያዝከውን patient ልታክም ስትል ከያዝከው ደግሞ የበለጠ ይመጣብሃል። ለእሱ ትሯሯጣለህ።
ትክክል
እዛው መሽቶ እዛው የሚነጋበትም አጋጣሚ አለ። ያው እግዚአብሔር ሲፈቅድ ነው ትዳር ደግሞ የሚሆነው።
ትክክል።
ብዙም እንትን ላይ አይደለሁም አሁን።
ዝግጁ አይደለም ማለት ነው።
አይደለሁም።
ያው ወደፊት እንግዲህ ፈጣሪ ይሰጥሃል።
እውነት ነው። እሱን ነው የምጠብቀው።
በጣም በጣም ጥሩ፣ በጣም ጥሩ። እስቲ በቅርቡ ወደ እናንተ ጋር የመጣች አንዲት ሴት ነበረች እና የእሷን እስኪ ስለ እሷ እውነት ለመናገር ስለ እሷ ነው የመጣሁት።
ጥሩ ቀዶ ጥገና እንዳደረጋችሁላት አውቄ ማለት ነው። እንግዲህ ላስታውስ።
Okay።
ከዚህም ስራ በተጨማሪ ሌላ የምትሰሯቸው ስራዎች እንዳሉ ሰምቻለሁ።
ማለት ህዝብ ከማገልገል ውጭ ነው?
No፣ በጭራሽ ህዝብ ከማገልገል የጡት ንቅለ ተከላም እንደምትሰሩ ሰምቻለሁ።
እሺ። እንዴት የሚሆን የማይሆን ነገር እንዴት ታወራለህ? እንዴት የማይሆን ነገር ታወራለህ?
ማለት እንዴት የማይሆን ነገር ታወራለህ?
ንቅለ ተከላ ኩላሊት አይደለ ጡት እንዴት ነው ንቅለ ተከላ የሚደረግ?
እንጃ እኔ እሱ ነው ትንሽ ግራ ያጋባኝና እኔም እሱ ነው ለመጠየቅ አንተ ጋር የመጣሁት።
ስለዚህ አይ የማይሆን ነገር ነው። የማይሆን ነገር ነው። ያልተረጋገጠ ወሬ ነው ይዘህ የመጣኸው። በመጀመሪያ ደረጃ የመጣህበት purpose ይሄ ስላልሆነ ይህን ፋይል ዘግተን የመጣህበትን ጉዳይ ብንጨርስ።
አሁን እኮ የመጣሁበትን ጉዳይ እያወራሁ ነው። ተረዳህ? የመጣሁበትን ጉዳይ እያወራሁ ነው
እኮ። የማይሆን ነገር ነው እያወራህ ያለው። የማይሆን ነገር ነው።
ለምን የማይሆን ነገር አወራሃለሁ? የሚሆን ነገር ነው እንጂ እያወራሁ ያለሁት።
እንዴት
ማለት ጀምራችኋል ባልሳሳት። እንግዲህ ቀዶ ጥገና ማለት እዛው እንግዲህ ይኖራል። ጡት ይቀደዳል፣ ጡት መልሶ እዛው ላይ ይያዛል በስፌት።
የታመመው part ተነስቶ ይወጣል። ከዛ ቀጣይ ትሰፋለች። በሽታው ካልተስፋፋባት በዛ ትድናለች። ካልሆነ እስከ መቆረጥም ደረጃ ይደርሳል።
አይ በቅርቡ ደግሞ እኔ ንቅለ ተከላ እንዳደረጋችሁ ከአንድ ሰው ወደ አንድ ሰው ንቅለ ተከላ እንዳደረግክ ሰማሁኝ። እሱም ስኬታማ ነበርክ መሰለኝ አይደል?
ንቅለ ተከላ የሚል ነገር የለም ነው እያልኩ ያለው።
አይ ላይኖር ይችላል፣ እንደሌለም ሁላችንም እናውቀዋለን። ግን ደግሞ
ስለዚህ ሳይኖር እኔ ከየት ፈጥረዋለሁ ነው የምልህ። ትምህርቱም ላይ የሌለ ነገር እኔ ከየት አመጣዋለሁ?
እንግዲህ እሱንም አንተ ልጠይቅህ እንጂ እንዴት ነው ያደረግከው?
የተረጋገጠ ነገር ይዘህ መጣህ።
የተረጋገጠ ነገር ይዤ ነው የመጣሁት።
ማናት?
ሙሉ ማስረጃ ይዤ ነው የመጣሁት። ላሳይህ እችላለሁ።
ማናት?
በጣም ጥሩ። ታውቃታለህ?
አዎ ተሰርታለች። እኔ ተሰርታለች።
Okay። ጡቷን ቆርጣችሁ ጣላችሁላት አይደል?
አልተጣለም። በራሷ ነው የተሰራላት።
የእሷ ጡት እኮ እሷ ጋር እኮ የለም።
ቆርጦ መቀጠል እንደማይቻል ደጋግሜ እየነገርኩ ነው።
ቆርጦ መቀጠል ላይቻል ይችላል። ስለዚህ የጡት ካንሰር አለብሽ ብላችሁ ከአንተ ዘመድ ጋር ተነጋግራችሁ የዚችን ልጅ ጡት ሁለቱንም ጡቶቿን ያሳጣችኋት።
ማናት የኔ ዘመድ ደግሞ?
ታውቃታለህ? አንተ ራስህ ነው ታውቃታለህ።
ወንድሜ አሁን ከመጣህበትና ገብተህ ማውራት ከጀመርንበት ርዕስ እየወጣ ነው።
እየወጣው አይደለም፣ ትክክለኛውን ነገር ነው እየተናገርኩ ያለሁት።
ሁለተኛ ደግሞ እኔ ይደክመኛል፣ ስራ ላይ ሙሉ የማደርሰው እኔም ብያለሁ ቅድም።
ትክክል ነው። ይደክምሃል እኮ ሁላችንም ይደክመናል።
ስለዚህ ጊዜን መፍጀት አልፈልግም በእንደዚህ አይነት ጉዳይ። በአጠቃላይ ጊዜን መግደል አልፈልግማ።
እንዴት ማለት? ማለት
ለእኔ ጊዜ ገንዘብ ወርቅ ነው።
አዎ ትክክል ነህ።
ገብቶሃል?
ጊዜ ሳይሆን ገንዘብ ነው ወርቅ። ትክክል ነህ።
አዎ ለዛ ነው።
አዎ ግን ጊዜ ነው ወርቁ። በጊዜ ነው ገንዘብ የሚሰራው።
ያን ነው የምልህ።
አንተ እኮ ገንዘብ ወርቅ ነው እያልክ
ጊዜ የእኔ ጊዜ ወርቅ ነው ለእኔ። ገብቶሃል?
ይኸውልህ አሁን ጭቅጭቅ ለመፍጠር ምናምን ምናምን አይደለም የመጣሁት።
እኔም እኮ አሁን በግልጽ እያስረዳው ነው። ጭቅጭቅ አይደለም።
ይሄንን ጉዳይ እኔ ስለደረስኩበት የተወሰነ ነገር ለእኔ ኮሚሽን እንድሰጠኝና ከዚህ ቤት ውልቅ እንድል ነው። ተረዳኝ።
የእኔ ወንድም እኔ አሁን
ልደራደር ነው የመጣሁት በጥቅሉ በቃ።
በምን ጉዳይ?
በዚህ ልጅ ጉዳይ በሰራው foul፣ የሕክምና foul። አንተ ነህ ህዝብህን በታማኝነትና በቅንነት በገባው ቃለ መሐላ መሰረት የምትፈጽመው።
ከዚህ በላይ ምን ማገልገል አለ? የሰው ልጅ ከበሽታው ድኖ
ሲጀመር እኮ የዶክተር ምንም ስነ ስርዓት የለህም እኮ። እያየሁህ ነው።
ቤቴ ነው የመጣኸው እኮ ሰውዬ።
ሊሆን ይችላል። ሰማኝ። እንደዚህ አይደለም እኮ ሰው ሲመጣ አይንህን እንደዚህ እየነካካ እንደዚህ ጺምህን እየዳበስክ አይደለም ማውራት ያለብህ።
ቤቴ ነው መጀመሪያ የመጣኸው ቤቴ ነው። በጣም እየደከመኝ ነው። አስባለሁ፣ ብዙ አስባለሁ። ለዛ ነው እናንተ ተመችቶኝ ካሜራ ይዤ እየዞርኩ ምናምን አይደለም የምውለው።
የሰራቸውን ወንጀሎች ማለት ነው። እነሱ ነው የሚያሳስበው።
የምሰራው ስራ ያሳስበኛል።
እሱ ነው እንጂ እያሳሰበ ያለው አሁን እኮ እሱ ነው።
የተኛ ሰው አለ።
ተረዳኝ።
እሺ አሁን ምንድን ነው አድርግ እያልከኝ ያለ?
ስለዚህ ይኸውልህ ከወሰድከው ገንዘብ ለእኔ ድርሻዬን፣
ስለምን ገንዘብ ነው የምታወራው?
የዚያችን ልጅ ጡት ወደ ሌላ ሴት አዘዋውራችሁታል።
ፈጣሪ አዘዋወር ነው ይባል።
እንደታሰረች እኮ ታውቃለህ እኮ አይደል? ታውቃለህ እኮ እኔ እኮ ነው ያስኳት።
ሰማህ? እኔ እኮ ነው ያስኳት።
አንተ የመጣህበት purpose ምንድን ነው? በቃ አሁን main point ህን ንገረኝና።
Main point ኤን ይኸውልህ፣ አንደኛ እሷን መፈታት አለባት። እዛ እስር ቤት ውስጥ መቆየት የለባትም። ታውቃለህ?
እሺ ላስፈታት?
No፣ እኔ አስፈታታለሁ እኔ ራሴ። እሷም እዛ መፈታት አለባት። ካገኘኸው ጥቅም ላይ አንተም እሷ አሁን ከ2 ሚሊዮን ብሩ ለእያንዳንዱ ጡት አንዳንድ ሚሊዮን ብር ወስዳለች። ከ2 ሚሊዮን ብሩ አካፍላለሁ ብላኛለች። ስለዚህ አንተም ደግሞ ካገኘኸው ላይ አካፍለኝና ንገረኝ።
መሀይም የሆነች ልጅ። እሺ መጀመሪያ ካሜራውን ታጠፋልኛለህ?
መሀይምም አንተ ነህ እንጂ።
አቤት።
መሀይምም አንተ ነህ። ልጅቱ በእርግጥ አዎ መሀይም ናት፣ ግን ደግሞ more መሀይሙ አንተ ነህ። የገባኸውን ቃል ማታከብር ለወገን በስመ ዶክተር ዶክተር ስለሆንክ አይደለም። ህዝብህን በትክክል የማገልገል ግዴታ አለብህ።
ማነኝ እያልክ ነው?
እኔ ማንም ልሆን እችላለሁ። ተረዳኝ።
Okay፣ ፈቅጄ ቤቴ ስላስገባሁህ ነው
ዝም ብያለሁ ማለት አይደለም። አንተ ባትፈቅድልኝም እዚህ ቤት በግድም ቢሆን መግባት አይቀርም ነበር።
ማነህ? ምን ስለሆንክ?
ማን እንደሆንኩ ማንነቴን በኋላ ታውቃለህ።
Okay፣ አሁን የአንተ ማንነት ለእኔ ምንም የሚፈጥረው ፋይዳ የለም
እኮ። ስለዚህ አሁን እያንዳንዱን ነገር እንድትነግረኝ እፈልጋለሁ። ተረዳኝ? እያንዳንዱን ነገር።
ምን ስለሆንክ ምን ብዬ ልንገርህ?
እያንዳንዱን ነገር።
ማነህና ነው?
እኔ መርማሪ ጋዜጠኛ ልዑል ነኝ።
ልትሆን ትችላለህ።
አዎ።
So
እያንዳንዷን የሰራሃትን ስራ ትነግረኛለህ። ከዛ ውጪ ወደ ህግ ጠፍንጌ እወስድሃለሁ። ሶስት option ነው የምሰጥህ። ወይ ተደራድረህ እኔ ጋር ይሄንን ነገር እዚሁ ማስቀረት።
መደራደር ማለት ምንድን ነው?
ካገኘው ገንዘብ ላይ ለእኔ የተወሰነ ትከፍለኛለህ። ለመሆኑ ከዚህ ገንዘብ ስንት ነው ያገኘው?
5 ሚሊዮን ብር።
5 ሚሊዮን ብር። ስለዚህ ወደድክም ጠላም ለእኔ 4 ሚሊዮን ብሩን ትሰጠኛለህ።
ኧረ አትቀልድ።
ለምን እቀልዳለሁ?
ግደለኝ።
ለምን እንደምገልህ?
ኧረ አንተ ቀልደኛ ነህ ልጄ።
4 ሚሊዮኑን አትሰጠኝም?
ምን ስለሆንክ 4 ሚሊዮን የምትወስደው? ምን ስለሆንክ?
Okay። ስለዚህ ወደ ህግ ልሂድ ማለት ነው።
ኧረ ውጣልኝ። ውጡ ውጡ ውጡ። አንሳልኝ አንተ ካሜራማን አንሳ አንሳ ካሜራ ውጣ።
ለምን ለምን እንደሚነሳ? ስነ ስርዓት ያዝ። በስነ ስርዓት ስነ ስርዓት ያዝ።
አንተ ራስህ ስነ ስርዓት ያዝ።
የኔ ወንድም እኔን መንካት አትችልም።
እንዳትነካኝ።
ሰማኝ?
አንተም እኔን መንካት አትችልም።
ይኸውልህ እኔ አልነካህም።
በቃ። ውጣልኝ።
ሰማኝ?
አለው።
ስለ ሙያ ክብር ስል መጀመሪያ አከብርሃለሁ።
ክብር አታውቅም ሲጀመር።
ስለ ሙያ ክብር ስል አከብርሃለሁ። አየህ እዛ ጋር የተሰቀለውን ፎቶ አንተ ነህ አይደል? ይሄ ፎቶ አንተ ነህ አይደል? ይሄንን ፎቶ ይኸውልህ፣ ሰማኝ?
አንተ አንተ ውጣልኝ፣ ዝጋልኝ ካሜራውን።
ስነ ስርዓት እሱ መንካት አትችልም።
አንተም እኔን መንካት አትችልም።
አልነካህም፣ እንዳትነካው።
ውጣልኝ እኮ ውጣ።
አልነካህም፣ እንዳትነካው።
ውጡ።
ይኸውልህ እንደዚህ ስላልከኝ አይደለም የምወጣው። ሰማኝ? እንደዚህ ስላልከኝ አይደለም የምወጣው።
ምን አይነት በላ ነው ዛሬ ደግሞ የመጣብኝ? ለምን አትወጡልኝም?
ምን አልከኝ? ሰማኝ? ምን እየሰራ እንደሆነ ውስጥ እኮ ያውቀዋል።
በቃ የኔ ወንድም እንስማማ አልኩ፣ እንስማማ ወራን አልቻልንም።
ይኸውልህ የምስማማው በራሴ መንገድ ነው፣ በአንተ መንገድ አይደለም።
ስለዚህ ምን
መቀመቅ ውስጥ ትወርዳለህ። ሰማኝ?
እሱን
የሰራውን አንተም ታውቀዋለህ። ከአንዲት ምስኪንና ጨዋ ሴት ላይ ጡት ቆርጠህ ነው ለሌላ
ገንዘቧን ወስዳ ነዋ በልታ።
እሷ ከየት ነው የወሰደችው?
አሁን በቃ ሌላ ነገር አታስወራኝ።
ኧረ እባክህ ገንዘብ ወሰደች።
አንተ አጥፋ እኮ አሁን እኮ ውጡልኝ።
ስነ ስርዓት እሱን መንካት አትችልም እያልኩ ነው። ይኸውልህ ከዚህ ሁሉ የት ነው ወጥተህ መሄድ ከፈለክ ናውጣና በር ላይ ያለው የህግ አካል ይመልሳል።
እኔ ስራ ያለኝ ሰው ነኝ አልኩ።
ናውጣና ሂድ እያቸው።
ውጡ እናንተ ውጡ።
ሂድ፣ ሂድና እያቸው።
በሬን
እኔ አልወጣም።
እኔ ምንም አይነት የህግ አካል
እዚህ ጋር ያለውን የህግ አካል እየው መጀመሪያ። ከዛ በኋላ አይደለም 4 ሚሊዮን ይሄንን 4 ሚሊዮን ብር እንድሰጠኝና እሺ ካልሰጠኝ እያንዳንዱ ነገር ትነግረኛለህ።
እሺ አሁን ምንድን ነው ፍላጎት? አልሰጥህም አልኩ። ምንም የምነግርህ ነገር የለኝም።
በግድ ቢሆን ማለት ነው።
የት
ቁጭ በል፣ ቁጭ በል እዛው።
ኧረ በህግ አምላክ እየመታኝ ነው።
ቁጭ በል። ይኸውልህ ሰማኝ?
እንዳትነካኝ፣ እንዳትነካኝ፣ እንዳትነካኝ።
ቁጭ በል እያልኩ ነው። ቁጭ በል እዛው። ሰማኝ? ቁጭ በል እዛው። ቁጭ በል።
አንተ ለምን አትወጣልኝም?
ለምን ይወጣል? ቆሻሻ።
ጭራሽ እንዳትነካኝ አንተ ጫፌ እንዳትነካኝ።
አዎ ቆሻሻ ነህ። ቁጭ በል እያልኩ ነው። ሰማኝ?
ኧረ በስመ አብ።
ቁጭ በል። አዎ መደራደር ካለብህ ትደራደራለህ። ከዛ
በ4 ሚሊዮን ብር አልደራደርም።
እሺ ስንት ትከፍለኛለህ?
2 ሚሊዮን ብር እሰጥሃለሁ።
2 ሚሊዮን።
አለቀ። እንዲህ
በጣም ጥሩ። ስለዚህ እዚህ ወንጀል ውስጥም 2 ሚሊዮን ብሩን ትከፍለኛለህ፣ እኔም እገባበታለሁ። ካሜራማን ካሜራውን አጥፋለት፣ እያንዳንዱን ነገር ትነግረኛለህ። ለምን እንዴት እንደዚህ እንዳደረጋችሁ ሰማኸኝ አይደል? በጣም ጥሩ።
ስለዚህ ንገረኝ። ካሜራውም ጠፍቷል
ስለምንድን ነው ማወቅ የፈለግከው?
እኮ ከመጀመሪያው ለምንድን ነው እንደዚህ ያደረጋችኋት ልጅቱን?
አሁን አውርተን ተደራድረን ጨረስን አይደለ?
አዎ።
ምንም ነገር ሳትል ውልቅ ብለህ አትወጣም።
ለምን እወጣለሁ?
ገንዘብህን ይዘህ ሂድ። ላርግልህ፣ transfer ላርግልህ።
ገንዘቤን ይዤ አይደለም የምሄደው። ሰማኝ፣ ገንዘቤን ይዤ አይደለም የምሄደው።
አስፈላጊ ከሆነ
አስቀምጠው ዝም ብለህ እሱ ይደርሳል። ቆይ ቀስ በል፣ እሱ ይደርሳል። አስቀምጠው፣ ሰማኝ፣ አስቀምጠው።
ወይ ጉድ!
ተረዳኝ። እሱ ይደርሳል። አሁን እኔ እዚህ ወንጀል ውስጥ ከመግባቴ በፊት የእናንተ ጓደኛ ከመሆኔ በፊት እንግዲህ እያንዳንዱን ነገር ንገረኝ። ከዛ በተጨማሪም እንግዲህ ቀጣይም ሌሎችን ስራዎች አብረን እንሰራለን።
አይ ከኔ ጋር አንተ ምንም የምትሰራው ስራ አይኖርህም።
እሺ፣ በጣም ጥሩ። ስለዚህ ስለዚህ ልጅ ያደረጋችሁትን ነገር ሁሉ ንገረኝ። አብሮ ግብረ አበርም እንደነበረ ሰምቻለሁ። ሌሎች ዶክተሮችም እንደነበሩ እሱን ሁሉ ንገረኝ። በቃ ይሄ ያግባባናል።
ማለት እኔ እኮ አሁን እኮ መናገሩ
ከፈለግክ ውጣና ሂድ እያልኩ ነው። ወጥተህ መሄድ ትችላለህ። እዚህ ጋር እንዳለ ነው ሰብስበው ነው የሚወስዱ።
እንዴ አንተ ጤነኛ አይደለህም እንዴ?
አዎ ዝም ብዬ ያው አንዳንድ ጊዜ ያመኛል፣
እቤቴ መጥተህ እኔን ውጣ
ትንሽ ያመኛል። አዎ
ይከብዳል እኮ አይከብድም?
በሽተኛ የሆኑ ሰዎችን ሳይ ትንሽ ያመኛል።
Okay አሁን ልጅቷ ለምን ተሰራች፣ እንዴት ተሰራች ነው?
በትክክል ንገረኝ። ካሜራም የለው ጠፍቷል።
በአጠቃላይ ስራውን ወደ 10 ሚሊዮን ብር የተነጋገርነው። የኔ ዘመዴ ወደ 2 ሚሊዮን ብር ወሰደች። አንድ ዶክተር አለ በጣም አጠገቤ ነበረ፣ ለሱ 2 ሚሊዮን ብር ወስዷል። 1 ሚሊዮን ብር ያው በአንዳንድ ነገሮች ጠፍቶ ነበረ። 5 ሚሊዮን ብሩ በእኔ account ተቀምጧል። እች ሴትዮ already በቃ ልትሞት የነበረች ሰው ነበረች። ገንዘብ ነበራት፣ እከፍላለሁ አለች። ይህ ስራ ተሰራላት፣ አለቀ በቃ። አልጨረስክም
ለምን ትዋሻለህ?
ማለት
ሴቷ ጡት የተቀየረላት ሴት ለውበት ማጌጫ እንደፈለገችው እንግዲህ ዘመድ ተብዬ ተናግራለች። ለምን ትዋሻለህ?
ስትቀባጥር
ለምን ትቀባጥራለች?
ሴት አይደለች እንዴ? ትፈራለች።
እኔ ለሽማግሌ የሚሰጥ ለወጣት የሚሰጥ አይደለም። እንትን እንደዛ አድርጋችሁ በጣም የሚያሳዝነው ነገር ከሀገር አስወጥታችኋታል አይደል ሴትዮዋን?
ስላላት ነው የወጣችው እኮ።
ስላላት
እውነት ነው።
በጣም የሚያሳዝነውና ያሳዘነኝ ነገር ቢኖር እሱ ነው። ቢያንስ እኔ ለልጅቱ ጡቷን አስመልስላት ነበረ።
ምኑ?
ምን ያስቃል?
ቀልደኛም ነህ። ማን ነው የሚመልስላት?
ለምን አይመለስላትም?
ማን ነው መላሹ ነው?
ማንስ ቢሆን ከአንተ ውጭ ሌላ ዶክተር የለም?
እሱን እንግዲህ ትመጣለች። መምጣቷ መች ይቀራል?
በጣም ጥሩ። ያኔ አስመልስላታለሁ።
ሀገሩ አይደለም። አሁን ከጨረስን
ንገረኝ፣ ቀጥል። ገና መጨረስ ነው።
አለቀ። ምንም ምነግርህ ነገር የለኝም ከዚህ በላይ። እንግዲህ እንዴት ተሰራ፣ ለምን ተሰራ አልከኝ፣ የተሰራበትን መንገድ ነገርኩ። ሌላ ምን እነግርሃለሁ? ሌላ
በጣም ጥሩ፣ እንኳን ነገርከኝ። ስለዚህ አሁን የምፈልገውን ነገር ልንገርህ፣ አንድ የመጨረሻውን ነገር ልንገርህ እና የምፈልገውን ነገር ደውለህ ዶክተሩን ድረስልኝ ትለዋለህ።
ምን ያደርጋል?
እፈልገዋለሁ እኔ። ደውልለት፣ ስልክህን አንሳና።
ደግሞ ከሱም ገንዘብ ልትቀበል ነው?
እኔ አልፈልግም፣ ሰማኝ። በቃ እናንተ ጋር ግን አብሬ እሰራለሁ ወደፊትም ቢሆን።
አንተ ከኔ ጋር ምንም በፍጹም የምትሰራው ነገር አይኖርም።
እሺ፣ አልሰራም። ስለዚህ ለዶክተሩ ደውልና እዚህ የኔ ወንድም ትደውልለታለህ።
አልደውልም። ከፈለግከው እንደኔ ቀጥ ብለህ ቤቱ ሄደህ ማግኘት ትችላለህ።
የኔ ወንድም ትደውልለታለህ፣ ትደውልለታለህ።
እኔ አልደውልም። ልስጥህ ስልኩን ትደውልለታለህ።
ለምንድን?
አለቀ። ስራ ላይ ሊሆን ይችላል፣ or ቤቱ ሊሆን ይችላል። ፈልገህ እኔ ጋር ቤት አይደል እንዴ የመጣው? ቤቱ ሄደህ ማግኘት ነው።
ቤቱ ለምን እሄዳለሁ?
ታዲያ ምንድን ነው?
አሁን እዚህ እንዲመጣ እፈልጋለሁ እያልኩ ነው።
እኔ አልችልም።
እንድታስመጣው እፈልጋለሁ።
እኔ አልደውልም።
ስለዚህ እስካሁን የነገርከኝ ነገር እየተቀረጸ ነበረ። ወስጄ ለፖሊስ ማስረጃውን እሰጣለሁ።
ያ ከሚሆን ደውልለት፣ ደውልለት።
ምንድነው አላማህ? እኔ አልገባኝም።
ያ ከሚሆን ደውልለት፣ ደውልለት፣
የኔ ወንድም አላማህ አልገባኝም። ያንን ሁላ ገንዘብም ወስደህ ነው ማስረጃ ይዘህ በየጊዜው ከኔ ገንዘብ ለመቀበል ነው።
ደውልለት። እኔ አልፈልግም።
በቃ ስለዚህ እኔ አልደውልም።
አንተ የቆሻሻ ገንዘብ የተቀበልከውን እኔ ገንዘብ አልወስድም።
ስነ ስርዓት ያዝ።
ስነ ስርዓትማ ይኸውልህ የቆሻሻ ገንዘብ ነው።
ንግግርህን አስተካክል። ንግግርህን አስተካክል።
ቆሻሻ ነህ። በመልካምና ጥሩ ስነ ምግባር ጥሩ ስነ ምግባር ባላቸው ዶክተሮች ስም የምትነግድ ቆሻሻ።
Okay፣ መልሰን ግጭት ውስጥ እንግባ ነው። ምንድን ነው የመጣብኝ ዛሬ? እባክህን ልረፍበት። እኔ ስራ ያለኝ ሰው ነኝ።
አንተ እዛ ደንዘ ጭንቅላትን በሱሳ ደንዝዘህ እዛ
ስለ እኔ ሱስ አይመለከትህም። በነገርህ ላይ አያገባህም።
ላይመለከተኝ ይችላል፣ ግን በሱ ምክንያት ነው እችን ልጅ እዚህ ድረስ ያደረስካት።
ጭራሽ እሱንም
ሰማኝ፣ እሱ ነው ጭንቅላትን የደፈነው። ስለዚህ አሁን ደውልለት እያልኩ ነው።
እኔ አልችልም።
ደውልለት፣ ደውልለት እያልኩ ነው።
ደውዬ እንዳትነካኝ።
ደውልለት፣ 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 በደውልለት፣
ኧረ ኧረ በህግ አምላክ በቃ ጥራልኝ።
ደውልለት።
የህግ አካል የህግ አካል ጥራልኝ።
አጥፎ ካሜራማን ያዘው፣ ካሜራማን አጥፎ። ተነስ፣ ተነስና ደውልለት። ተነስ፣ ትደውልለታለህ፣ አትደውልለትም? ትደውላለህ፣ አትደውልለትም እያልኩ ነው።
እደውልለታለሁ፣ እደውልለታለሁ።
ይኸውልህ አሁን አሞኛል ድረስልኝ በለው። ሰማኝ፣ አሞኛል ድረስልኝ በለው እያልኩ ነው።
ኧረ እሺ አልኩ።
አሞኛል ድረስልኝ።
ኧረ በህግ አምላክ
ተነስ፣ ደውልለት፣ በደውልለት፣ ደውልለት። እሺ ቆሻሻ
ኧረ በህግ አምላክ
ማን የሆንክ መሰለህ አንተ?
እባክህ ገንዘቡን ውሰድና ሂድልኝ እባክህ።
ክፈትና ደውልለት፣ ደውልለት፣ ድገመው። ሌላ ስልክ ይኖረዋል፣ ደውል። ሌላ ስልክ ይኖረዋል፣ ደውል፣ ደውልለት፣
ይኸው ወንድሜ ስልኩን እምቢ እያለ እያየህ።
ደውልለት። ሌላ ስልክ ይኖረዋል። እዚህ አንላቀቅም። ደውልለት።
አይ
እንትን ብሎ አራዳ አሞኛል፣ በሲቃ ድምፅ አሞኛል ብሎ
እንዴ! አሎ ዶክተር እንዴት ዋልክ? አለን። ስራ ቦታ ነህ እንዴ? እስቲ ትንሽ አሞኛል፣ painkiller ነገር ይዘህልኝ ና እስቲ። የለም እዚህ ጎረቤት ሰው እንትን ብሎ ተቸግሮ ሰጥቼው አጣሁት። አሁን ስፈልግ እኔ እንጃ አላወቅኩም። እሺ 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 እሺ። አይ
ሰማኝ። ለቀውን ይኸውልህ አንድ ትንፋሽ ካንተ አንድ ትንፋሽ ካንተ መስማት አልፈልግም።
ኧረ እባክህ ተወኝ።
ተነስ፣ ተነስ፣ በል ተነስ፣ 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 በል ተነስ እያልኩ ነው አይደል?
ወዴት ልሂድ? ወዴት ነው? ኧረ ወይ
ተነስ፣ ቀበቶን ፍታ፣ ፍታ ቀበቶን ቶ አንተ እጅህን አንተ ወደኋላ እጅህን ዙር።
እባክህ በተከበርኩበት ሰፈር ኧረ እባክህን እንደው ኧረ እባክህ አይ ኧረ እባክህ
ምንድን ነው አንተ የምትከበረው? መከበር ድሮ ነበረ እንጂ ሰማኝ፣ መከበር ድሮ ነበረ።
ኧረ እባክህ ዝም ብዬ እሄዳለሁ። እባክህን
መከበርማ በፊት ነበር። ሰማኝ።
እኮ እንደው ኧረ በእናትህ እንደው ኧረ እንደው ወንድ ልጅ አይደለ?
ቁጭ በል ቁጭ በል ወደዛ ዙር
በስመ አብ።
ቁጭ በልሽ፣ እንዳትንቀሳቀስሽ።
አይ
ቆሻሻ እንዲህ ብለህ ትጠብቀዋለህ። ሰማኝ። አንተ ለገንዘብ ሰው ላይ እንደዚህ ትጫወታለህ።
እኮ ተስማማን አይደል እንዴ?
የልጅቷ ህይወትስ የልጅቷ ህይወትስ ምን ይሁን?
ተስማማን አይደል እንዴ? ምንድን ነው አሁን የምትፈልገው?
ደም መሰለህ የቀዳት ያረካት ግን በደንብ ታውቀዋል።
እሺ የሚያስፈልገውን ካሳ ልካሳትና
በደንብ ታውቀዋል ወይ ያደረከው ነገር?
አዳምጠኝ። በቃ ጠፍቷል ጥፋት አይደል? በቃ የሚካሰው ትካስና በቃ ወደ ሀገሯ ትመለስ እሷ።
ሌሎች ሰዎች አሉ ግብረ አበሮቻችሁ።
የምን ግብረ አበር? እኔ አንድ ዶክተር ነው ጎን ያለው።
እሺ፣ በጣም የሚያሳዝነው ነገር የመንግስት እንትን ሆስፒታል ውስጥ የሰራችሁ በግል ሌላ ቦታ ወስዳችሁ የቀዳችኋት ነገር የት ነው ለመሆኑ ይሄ የተደረገ? ፔንሲዮን ውስጥ ነው? ምን ውስጥ ነው ቀዶ ጥገና የፈጸማችሁት? Guest house ነው?
አሁን እሱ ምን ይጠቅማል?
እዛ ሆስፒታል አይደለም? ንገረኝ።
ቄራ አካባቢ አንድ መጋዘን አለ።
የምን መጋዘን?
የበፊት መጋዘን ነው፣ ጥይት ፋብሪካ ነበር።
ሌሎች ሰዎች አሉ ከእናንተ ጋር ግብረ አበር?
ማንም የለም። በቃ እኔ አንድ ዶክተር ጓደኛ ነው ያለኝ አልኩ።
እና እዛ ጋር ታዲያ እዛ መጋዘን ከሆነ ብቻ እንዴት?
እሱም አለ አብሮ። ሙሉ ስራውን የምሰራው እኔ ነኝ፣ እንደረዳት ነው።
ሌሎች ሳሉ በዚህ ስራ ውስጥ የተሳተፉ?
የሉም።
ሙሉ ስራው የምሰራው እኔ ነኝ።
አሁን የእኔ ወንድም እጄን ፈተኝ።
ከዚህ በፊት የሰራቸውን ሰዎች አሉ ወይስ የመጀመሪያ ናት ወይስ ሌሎች የተዘጋጁ አሉ?
የመጀመሪያ።
ሌሎች የተዘጋጁ አሉ?
የለም።
እንደዚህ ስለተናገርክ አይደለም። ከአንተ የምፈልገውን ማስረጃ ይዣለሁ።
በቃ ነገርኩህ። በቃ ያለውን እየነገርኩህ ነው።
እሺ፣ ሌላው ነገር ደግሞ እዛ ሄደህ እንትን ትላለህ።
ኧረ እባክህ አንተ።
ካሜራውን ደብቅና የሆነ ቦታ አስቀምጥልኝ ነው ወጣ ስለሚመጣ። ጸጥ በል።
ቢያንስ እጄን ፍታኝ እሱ ፊት እንኳን። ግባ ግባ።
እሱ ወዳጄ ሰላም ነው።
አንተ ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል እዛ፣ ቁጭ በል፣ ቁጭ በል።
እንዴ ምንድን ነው እሱ?
ተነስ፣ በል ተነስ፣
ምንድን ነው?
ተነስ፣ ቁጭ በል፣ ተነስ፣ ተነስ፣ ቁጭ በል እዛ፣ ቁጭ በል እዛ።
ምንድን ነው?
ኧረ ይሄ ቆሻሻ እሱ ነው አይደል የተደወለለት?
ምንድን ነው? ይሄ ማን ነው? ውርጋጣ እናት
ማነው ውርጋጡ? አንተ ቁጭ በል፣ ቁጭ በል፣
ኧረ እባካችሁ፣ ኧረ እባካችሁ።
ቁጭ በል እያልኩህ
ልቀቀኝ። ምንድን ነው ይሄ?
ምን አውቃለሁ እኔ ከየት እንዳመጡብን።
ቁጭ በል እዛው። ጸጥ ነው ማድረግሽ።
ማን አባ ስለሆንክ ነው አንተ እኔን ጸጥ የምታደርገው? ልቀቀኝ።
ማን እንደሆንኩ በኋላ ታያለህ። ሰማኝ።
የሰው ልክ አለማወቄ ቆሻሻ። ልቀቀኝ።
አንተ ነህ።
እከካ ድርዛ።
ኧረ እባክህ፣ ቆይ ዶክተር፣ ቆይ ቆይ ዶክተር ቆይ፣ አንተም ለምን አትሆንም?
ቁጭ በል፣
እባክህ
ቁጭ በል።
ይሄ ማን ነው? ንፍጣም እባክህ።
ማን ነው ንፍጣሙ? ንፍጣሙን በደንብ አሳይሃለሁ።
ልብሽ አበጠች።
ቁጭ በል እያልኩ ነው። አንተ ቁጭ በል፣
ዶክተር፣ እንደሱ አይደለም ዶክተር።
ቁጭ በል እዛ።
ምንድን ነው?
ቆይ ቁጭ በል።
ነፍስህን ነው የማወጣልህ።
አንተ ለምን አትሆንም ወንድሜ?
ማን አባ ስለሆንክ ነው አንተ የሰው ነፍስ የምታወጣው?
ውጭ ላይ አይታችሁ የህግ አካል አይታችሁ ስትገባ አይታችሁ
ይሄ እዛ ቀቅለህ ብላ ውጭ ያለ እና እኔ ሌባ ነኝ? ንፍጣም
ቆሻሻ
የማን ምንድን ነው የሆነው ዶክተር?
አፋ ላይ ብሎ ያወራል።
አላውቅም ዶክተር፣ ቆይ ተረጋግተን እንመካከር እስኪ እባክህን ወንድሜ፣ ቁጭ ብለህ አናወራም?
ቁጭ በል እዛው። ቁጭ በል።
ይህችና የውሻ ልጅ እንዴት አባቱን የደፈረኝ።
አበርድልሃለሁ።
ኧረ እባክህን እኔ ወንድም ስማኝ
ስማኝ፣ ቁጭ በል እያልኩ ነው። ቁጭ በል አንተ፣ ቁጭ በል፣ ቁጭ በል፣ ቁጭ በል እያልኩ ነው።
እንዴ
ቁጭ በል።
ምንድን ነው የሆነው ዶክተር? ለምን አልነግረኝም በስርዓት?
እስኪ አንተ ተረጋጋ እባክህን ወንድሜ፣ ተረጋጋና ቁጭ ብለን እናውራ።
አስፈላጊ ከሆነ
ምንድን ነው? ለምንድን ነው የምትለምነው?
ይኸውልህ ቂጥህን አስገልቤ አስገርፍሃለሁ።
ሂድ ቆሻሻ። ምን አፉ ራሱ እንዴት ያስጠላል እባክህ።
የምታስጠላ አንተ ነህ ቆሻሻ። ሰማኸኝ? ንገረው እያንዳንዱ ነገር
ንፍጣም እንዳንተ 20 ዓመት ምናምን ብረት ስገፋ አይደለም የኖርኩት።
ስነ ስርዓት ያዝ።
ዶክተር
የምታደርገውን አንተማ አንተ ዶክተር አትበለው ይሄን
ምንድን ነው? ማን ነው
የዛች ሴትዮ ጉዳይ
ጭቃ።
ማናት እሷ? የምን ሴትዮ ነው የምታወራው?
እቺ ጡት ንቅለ ተከላ የተደረገ
ምንድን ነው የምን ጡት ንቅለ ተከላ ምናምን ምንድን ነው የምታወራው?
ቆይ አሁን ሁሉም ነገር
ዝም ብለህ
ምንድን ነው? ምን አድርገውሃል? ንገረኝ።
ታውቃታለህ፣ ተናገር።
ዶክተር አሁን ሁሉም ነገር በቃ ገልጾ ወጥቷል፣ አደባባይ ወጥቷል።
ሰማኸኝ?
እንደራደርና መፍትሄ ብንፈጥር አይሻልም?
ምንድን ነው ግልጽ ወጣው? ምንድን ነው የምትደራደረው?
መጀመሪያ ንገረው፣ በደንብ ንገረው። ቆሻሻ በሱ ቆሻሻ ልትመታኛለህ?
አንተ ስርዓት ያዝ።
ሰማኸኝ?
አንተ ስርዓት ያዝ።
አስተነፍስሃለሁ።
እኔም አይነ ስብህን አስጠፋሃለሁ።
ወንድ ነህ፣ ወንድ ነህ።
እሱን አሳይሃለሁ። ምንድን ነው የሆነው? ንገረኝ።
አሁን ዶክተር ምን አለ መሰለህ፣ አይደለም አይደለም፣ በቃ አሁን ሁሉም ነገር ሆኗል።
ይዛ ውርጋጥ።
ከአንተ የሚጠበቀው መረጋጋትና ለእሱ የሚሆነውን ነገር ተሯሩጠህ እንድታደርግ ነው የጠራሁህ።
ምንድን ነው ማድረግለት?
የምታደርግልኝን በትክክል እነግርሃለሁ። እኔ እሱን አይደለም የምጠይቀው። አይታችኋል አይደል?
እገታ ነው።
ሰማኝ። ወጥቼ ከሄድኩኝ መጡ ወሮ እችን አንቆ ነው የሚወስዱ።
ሆነ እንግዲህ እባክህ እጄን እኔን ትፈታኝ።
ቆይ ተረጋጋ። ሰማኛል። ያያቸው የህግ አካሎች እችን ይዘው ነው የሚወስዱ።
ሲጥረውና እስኪ ወንድ የሆነ እኔን ከዚህ ቤት ውስጥ ይዞኝ ሂድ።
እሱን ታያለህ በኋላ። እሱን በደንብ ታያለህ።
ምንድን አምነው ነው
ዶክተር እኔም በአጋጣሚ ነው የተፈጠረው።
እዛ ደጅ የደረደራቸውን ንፍጣም ንፍጣም ጎረምሶች አምነህ ነው?
አንተ ስነ ስርዓት የህግ አካላቶችን ንፍጣም እንዳትል ሰማኝ። ስነ ስርዓት ያዝ።
እዛ ህግና ህግማ አታውቅም።
ስነ ስርዓት ያዝ።
ህግ ህግ ብታውቅ ዱላ አትሰነዝርም።
ስነ ስርዓት ያዝ። ስነ ስርዓት ያዝ።
ወይ ጉድ! ዛሬ ምን አይነት ጉድ ውስጥ ነው
ሰማይ ስነ ስርዓት ያዝ።
ስርዓት አንተ ይኑርህ መጀመሪያ።
የገባነው?
ቆሻሻ
አንተ ስርዓት ያዝ። ውርጋጥ ስርዓት ያዝ።
የሰራኸውን ነገር በደንብ አውቃለሁ። እኔ ልትለምነኝ ነው የሚገባው። አሁን እሄዳለሁ።
ምን አባ ስለሆንክ ነው የምለምንህ?
አትለምነኝ። ነውጣ ካሜራ ነው።
መጥቶ ግን ይወስዳል።
ና ይምጣ፣ የፈለገ ሰው ይምጣ እዚህ።
አይደለም ወንድሜ፣ ለምን ተረጋግተህ አናውራ?
ንገረው።
ምንድን ነው የሆነው? ለምንድን ነው የማትነግረኝ?
አይደለም ዶክተር ተረጋጋና እኮ ቁጭ በል ወንድሜ፣ እንደ ትልቅ ሰው አንግባባም።
የያዝኩት ማስረጃ ቆሻሻ።
ምኑ ነው የትልቅ ሰው? ምንድን ነው የምታወራው?
ስነ ስርዓት ያዝ።
አሳየው ወይ ማስረጃውንና እንደሚሆን አድርግ። በቃ ዶክተር ተረጋጋ እያልኩ
ምንድን ነው የምረጋጋው? ቆይ ምንድን ነው የሆነው? ንገረኝ እስኪ።
ታውቃለህ፣ እስኪ ኤጀንቷን እንዳሰርኳት ታውቃለህ። ይህን ቀዶ ጥገና ለማስደረግ ገንዘብ ያመጣችው ልጅ እንደታሰረች ታውቃለህ።
የምን agent ምናምን የምን ቀዶ ጥገና ነው የሚያወራው?
አንተማ ካዳው።
ማን ነው ዶክተር፣ በዚህ ቀጥለህ ምንም የምታመጣው ፋይዳ ስለሌለ ወደ መፍትሄ እንግባ።
እሱ ሁሉንም ነገር ነግሮኛል። አትሰማም?
እሱ የራሱ ጉዳይ ነው። ከእሱ ጋር የጀመርከውን ከእሱ ጋር ጨርስ። ከኔ ጋር ምን አለ?
እሺ፣ ስለዚህ አንተ ላይ ደግሞ እሱ ይመሰክራል።
እሱን ያኔ በህግ ፊት የምንወጣው ይሆናል እንጂ ማንም ንፍጣም እየመጣ እዚህ አግቶ ፖሊስ ቆሟል፣ ህግ ቆሟል።
በጣም ጥሩ። በ account የገባው 2 ሚሊዮን ብርስ?
ምን አገባ?
እሱ ያስገባው ተናገረ። በ account 2 ሚሊዮን ብር
ምን ይመለከታል አንተ? ምን ያገባል?
እሱ ተናገረ።
ይናገር። 20 ሚሊዮን ብር ይግባ።
እኔን እጄን ፍታኝና በስነ ስርዓት ተግባብተን በሰላም እንለያይ።
እርግጠኛ ነህ?
20 ሚሊዮን ብር በእኔ account ይግባ። አንተን ምን ይመለከታል?
እሺ፣ አይመለከተኝም።
ለሰራሁት ስራ ገንዘብ ይከፈለኛል።
አዎ።
ገንዘብ በ account ይገባ። አንተን ምን ይመለከታል? ምንድን ነህ አንተ?
አንድ
የሚመለከት ከሆነ የፍርድ ቤት ትዕዛዝ ይዘና አይደለም?
አንድ መጋዘን ውስጥ አንዲትን ወጣት ሴት ጡቷን አርደ ሌላ ሰው ላይ ስትገጥመው አላፈርክም፣ አላፈርክም።
እሱን እንኳን ይዘው
ሰማኝ። እያንዳንዱ ነገር ነው ያውቃል።
Stupid people ከምን አይነት ሰው ጋር ነው ያገናኘኝ?
ስነ ስርዓት ያዝ።
ምን ማለት ነው? ምን ማለት ነው? ጡት ተነቅሎ ለሌላ ሰው ይተከላል ማለት
ስነ ስርዓት ያዝ። ታውቀዋለህ ያደረግከውን ነገር።
አረ እባክህን ወንድሜ disturb እየሆንኩ ነው።
ቆይ፣ አርጓል አብሮ አላረገም እሱ ንገረኛው። ከአንተ ለመስማት እንፈልግ።
እኔ እኮ ያለውን ነገርኩ።
እሺ፣ እሱ አብሮ ነበር አልነበረም? በዛ ስራ ሰዓት
ነበር።
ምንድን ነው? የት ነው የነበርኩት? ምንድን ነው የሰራው ዶክተር? እስኪ ንገረኝ። ምንድን ነው? እኔ የማላውቀው ነገር አለ? ለምን እጁን አፈተው?
ለምን እንደሚፈታ ከፈለግኩ አንተንም በራስ ቀበቶ ነው ማስረህ። ሰማኝ።
እሷ ዋጋ ታስከፍላለች።
በራስ ቀበቶ አስራለሁ።
ዋጋ ታስከፍላለች።
ግን እንደዛ ከመሆኑ በፊት በሰላም እያናገርኩ ነው።
ማን ስለሆንክ ነው አንተ ስለ ሰላም ስለ ብጥብጥ ምናምን የምታወራው? ምን ስለሆንክ ነው ቤቱ ድረስ መተህ በእጁን የምታስረው? ና ፍታው።
እኔ እናንተ ብቻችን እናውራ?
ኧረ እባካችሁ መፍትሄ እንፍጠርና እንለያይ እባካችሁ።
ብቻችን እናውራ እኔ እናንተ?
ይቻላል። የፈለክበት ሄደህ
ካሜራማን
ኧረ እባካችሁ እባካችሁ እናንተ ሰዎች
ሰማኝ? ማን እንደሆነ
ውሻ ልጅ።
ቁጭ በል።
ኧረ እባካችሁ እባካችሁ።
አሁንም አልበረደልህም?
ወይኔ።
ቆሻሻ። ቁጭ በል። ማን እንደሆንኩ መጀመሪያ እወቅ።
ይኸውልህ የኔ ወንድም ወዴት ነው የምትወስደኝ?
የሰው ልክ አታውቅም። ና ተነሳ፣ ተነስ። ተነስ እንደውም። ቆይ፣ ተነስ እንደውም ከአንተ ጋር ከዚህ በላይ አላወራም።
ወዴት ነው?
ተነስ፣ ና ከተምታ።
ኧረ እባክህ ወንድሜ እንለያይ እኮ እኔ
ብቻውን ማውራት እፈልጋለሁ። እሱ ብቻውን ማውራት እፈልጋለሁ። ቁጭ በል እዛው።
የት ይዘው ልትሄድ ነው? የት ይዘው ልትሄድ ነው? እንደዚህ ነው እንዴ ለካ ነገር።
ቁጭ በል፣ ቁጭ በል። ስነ ስርዓት ያዝ።
ወይኔ ወይኔ ወይኔ! ማንም ንፍጣም ደደብ መጫወቻ ነው። የት ነው የምትወስደው?
ዋና ሳጅን ያዘው። ቁጭ በል አንተ ሰው ቁጭ በል። የት ነው የምትመጣ? እ? ቁጭ በል እዛ።
ስርዓት ይኑር። እንደ ሰው ተከባብረን አውራኝ።
አሁንም አልበረደልህም?
እሰራልሃለሁ፣ ለእሱ ችግር የለውም።
አልበረደልህም?
እንደ ሰው ተከባብረን አውራኝ። ማውራት የምትፈልገውን ነገር ቁጭ በል።
አርፈህ ቁጭ በል። አርፈህ ቁጭ በል።
አንተም ቁጭ በል።
ቁጭ በል አንተ ቆሻሻ።
አንተ አፍህን አትክፈት።
ጥሩ ስራ የሰራ መሰለህ?
ምንም አይመለከትም።
እረፍ ብያለሁ።
እሱን ዋጋ አስከፍልሻለሁ። ከዚህ ቤት እንውጣ።
ተከበር ብያለሁ። ሰማኝ? ተከበር። ገና አንተ አልተነፈሰልህም። ሰማኝ?
Okay፣ የኛ አጋቾች በጣም ጥሩ።
እኔ አንተን አላግትህም።
ጥሩ።
እኔ አንተን ማግት አይነት ሰው አይደለሁም። ሰማኝ?
ጥሩ።
እንዳትጠጋኝ።
ዋጋህን እሰጥሃለሁ።
ወንድ ነህ።
እኔ እናንተ እንደ ወንድ ደጅ አውጥ ወተን እናውራ።
ምን እዚህ እያወራን አይደል? እ? እያወራን ነው እኮ ያለ ነው።
እሰራልሃለሁ። እኔ አንተንም ሳጅኖች አንተንም እሰራላችኋለሁ።
አለቀልህ እኮ በቃ። ይኸውልህ ከዚህ ቤት በሰላም እንዳስወጣ የምትፈልግ ከሆነ
ማን አባህ ስለሆንክ ነው አንተ እኔን ከዚህ ቤት በሰላም በመጥፎ በግድያ የምታስወጣኝ? ወደ ሰውን ተገደ ትንሽ ደቂቃ ጠብቅ።
እሺ፣ በጣም እሺ፣ በጣም ጥሩ። አውቃለሁ ይህችን ስራ ብቻችሁን እንዳልሰራችኋት የተማመናችሁበት ሰው አለ። ሰማኝ።
የምን ስራ ነው የምታወራው? ስለምን ስራ ነው የምታወራው?
አሁንም እንደቆጨምክ ነው? አሁንም እንደቆጨምክ ነው?
ችግር የለውም።
ሰማኝ።
ረጋ በልና በረጋ ሰው አንደበት እናወራ። ቢያንስ አንተ ይኸውልህ
አንጎልን አፈርሰው ነበረ፣ ግን ይኸውልህ ከጀርባዬ ብዙ ኃላፊነት ስላለብኝ።
አውቃለሁኝ ኃላፊነት እንዳለብህ ታፈርሰዋለህ። ስለዚህ እሱ አሁን ሂዷል። እሱ በሄደበት መንገድ እንዳንሄድ ቢያንስ አንተ ምንም እዚህ ወንጀል ውስጥ እንደሌለህበት ላድርግ። ከተቀበልከው 2 ሚሊዮን ብር የተወሰነ ኮሚሽን ስጠኝ።
ምንድን ነው የምመስልህ? የሂፕሆፕ የሚጠባ ህፃን ልጅ ነው እንዴ የምመስልህ? እሱን እዛ ያባበልከውን አባብለህ ከእሱ ጋር የጨረስከውን ጨርሳል። ከኔ ጋር ምን አለ? ምንድን ነው ፍላጎት?
የተሰራውን ወንጀል እኮ ታውቃለህ።
ምንድን ነው የተሰራው ወንጀል?
የሰው ጡት እኮ ነው የቆረጣችሁት።
ኧረ እባክህ ስራችን መስሉ
እና ታዲያ ስራ ቢሆን እዛው ሆስፒታል እንጂ እዛ መጋዘን ምን ትሰራለህ?
ይህም መጋዘን ስለ መጋዘን ነው የምታወራው? ስለምን መጋዘን ነው የምታወራው? የምን መጋዘን ነው የምታወራው?
ታውቀዋለህ በደንብ።
ምንም የማቀልህ ጉዳይ የለም።
እያንዳንዱን ነገር አስረዳኝ አትበለኝ።
የእኔ ወንድም እየሰማኸኝ ነው አይደል?
በእሱ ዘመድ ምክንያት የመጣችው ሴት ልጅ ከአንዷ ሴት ወደ አንዷ ሴት ጡቷን ያሸጋገራችኋት ሴት
ይኸውልህ የመሀይምነትህን ጥግ አየኸው? ሲጀመር ጡት ተነቅሎ ወደ ሌላ ሰው ይተከላል።
እሱንማ እኔን የሚያስገርመኝ ነገር እሱ እኮ ነው።
በቃ ከተገረምክ አስጨብጭብልና ካደረግነውም በጣም ጥሩ ስራ ነው የሰራነው።
አዎ ያቺ ልጅ ምን
ሲጀመር ግን በሳይንስ ውስጥ የሌለና ያልተደረገ ነገር ምን አይነት ጥያቄ ነው የምትጠይቀኝ
እኔ እሷ ግራ የገባኝ ከየት አመጣችሁ እንደዚህ እንዳደረጋችሁት እኮ ነው ግራ የገባኝ።
እኮ? ታዲያ ምንድን ነው ፍላጎት አንተ? ምን ማስረጃ አለ? ምን መረጃ አለ? የሆነ ሴትዮ መታ ጡቷ የተቆረጠ ጡቷን አሳይታ ጡቴ ተነቅሎ ለእንትና ተሰጠ ብትል እኔን መታ ልትጠይቀኝ ነው እንዴ?
እሱ እኮ አመነ እኮ ጓደኛ።
ምንም አያገባኝም።
ላሳይህ ከአንተ ጋር ምን እንዳደረጋችሁ እንዳለ ላሳይህ። ይኸውልህ እውነቱን ተናግሮ ከመሸበት ማለት እውነቱን ንገረኝ፣ እውነቱን ንገረኝና ከዚህ ቤት ውጣ።
እሱ ተረቱን ተረት ይወዳል ሌባ። ልትዘርፍ ችግር የለውም።
አየህ
ድሮም ይቺ ሀገር ባለውለቷን አታውቅም።
እንከው ስማ፣
የሌባ እና
አንተ ነህ አይደል
ምን ላድርግ ታዲያ? ምንድን ነው ሰማሁት? እሺ ምን አዲስ ነገር አለ?
ዶክተር ፋሲል አንተ ነህ።
ልሁና እሱ አለና እኔ ዶክተር ፋሲል ነኝ። እሱ አለና ከኔ ጋር ሰርቷል ማለት ነው።
እሺ፣ ስለዚህ ይሄንን ወንጀል አላውቅም እያልከኝ ነው።
አላቅም፣ የማውቀው ጉዳይ የለም በፍጹም።
እርግጠኛ ነህ? እርግጠኛ ነህ? በኋላ ግን እዛ ሄደህ እያንዳንዱ ነገር እየተገረፍክ ታወራለህ።
ችግር እስኪ ወንድ የሆነ ይገርፈኛል።
እንደዛ ከመሆኑ በፊት እዚህ
ህግ ባለበት ሀገር ላይ እናንተ ማን ነው ገራፊ ያደረጋችሁ?
አዎ፣ እኔ አይደለሁም የምገርፍህ፣ ህግ ነው የሚገርፍህ።
ህግ አይገርፈኝም። ህግ በህጋዊ መንገድ ይጠይቀኛል።
እየተገረፍክ ታወራለህ። አዎ፣ በህጋዊ መንገድም ትጠይቃለህ።
አዎ እጠየቅበታለሁ።
ግን ደግሞ እንደዚህ እንደካድክ አትቀጥልም።
እሱ ችግር የለውም።
በአካውንት የገባው 2 ሚሊዮን ብር ለምንድን ነው? ለጽድቅ ነው የገባልህ?
ምን አገባህ? ምን ይመለከታል?
ለጽድቅ ነው የገባልህ?
ምን አገባህ? ስለሰራሁት ስራ 2 ሚሊዮን እኮ አይደለም አልኩ፣ 20 ሚሊዮን ብር ይግባልኝ። አንተ ምን ቤት ነህ? ምን ይመለከታል? ያለህን ህጋዊ እንትን አሳየኝ። ተራ የመርማሪ ጋዜጠኛ መታወቂያና እንትን ይዘህ ከኔ ጋር ግብ ግብ ትይዛለህ? መጀመሪያ እንደተማረ ሰው ጭንቅላት እንዳለው ሰው አስብ። ህግ እንደሚያውቅ ሰው አስብ።
ህግ ማወቅና ለማወቄን አንተ አልቸግረኝም። ከዚህ በላይ ያንተን ድንፋታ የምሰማበት ጆሮ የለኝም። ትናገራለህ፣ ትናገራለህ። ለአንዴና ለመጨረሻ ጊዜ ነው የምናገረው።
በዱላ ልታሳምነኝ
በጭራሽ በጭራሽ በጭራሽ። ሰማኸኝ? እያናገርኩ ነው ሰውዬ።
እየሰማሁ ነው።
ተነስ። እንደውም ከአንተ ጋር ጊዜ አላባክንም። ተነስ ተነስ ተነስ። ማንን ነው እንደዚህ የምትናገረው? ማንን ነው የምትናገረው? የተወዳችሁ የልዑል ሚዲያ ቤተሰቦች ያው እንዳያችሁት ነው። ዋናው ዶክተር ያው አምኖ ወደ ህግ ተላልፎ ተሰጥቷል። እንግዲህ አብሮት የሚሰራው ሰው አላመንም። እንግዲህ እዛ ሂዶ ሁሉንም ነገር በአለው ማስረጃ ሁሉም ነገር ቀርቦበት እንግዲህ ጓደኛውም እሱንም አብሮት እንደነበረ ስለተናገረ በእሱና በአካውንቱ የተለያዩ ፍተሻዎች መሰረት ይሄ ሰው የሚያዝበትን መንገድ በህግ ተጠያቂ የሚሆንበትን መንገድ እንግዲህ ያው እኛም እንፈልጋለን። እስከ መጨረሻውም ድረስ አብረን እንሄዳለን። በዋነኝነት ግን ያው እንደዚህ አይነት ተግባር በጣም ቀፋፊ፣ የሚያሳፍር፣ የሙያ ስነ ምግባርን የሚያሳጣ ተግባር ነው። እንደዚህ አይነት ቅሌታም ለገንዘብ ብላችሁ ማይሰራ ስራ የምትሰሩ ዶክተሮች ካላችሁ ከዚህ ስራ ከዚህ ተንኮላችሁ ውጡ እላለሁ። 10 ሚሊዮን ብር ነው እንግዲህ በዚህ ስራ ያገኙት ማለት ነው። በዋነኝነት መጨረሻቸውም አላማረም። እንግዲህ ህግ ይዞታል ይህንን ጉዳይ ህግ ይፈተዋል ማለት ነው። እንደተለመደው ከኛ የሚያመልጥ ነገር የለም። የዚህን ልጅ እንባ እንግዲህ ማበስ እንችላለን ማለት ነው። እንግዲህ ጡቷን እንኳን ከዚህ ሴትዮ ባናስመልስ ከዚህ ሀገር ማስወጥተዋታል፣ ባለሀብትም ስለሆነች ማለት ነው። እና እዚህ ድረስ ነው እንግዲህ ሀገር ውስጥ እስከምትገባ ጠብቀን እኛም ቢሆን የምንችለውን ሁሉ እናደርጋለን ማለት ነው። በዋነኝነት ያው እስካሁን ለነበረን ቆይታ እጅግ ከልቤ በጣም አመሰግናችኋለሁ። Like፣ comment፣ share እንዳይረሳ፣ subscribe እንዳይረሳ። ያው የኛ ስራዎች እንደዚህ እዚህ ድረስ ህይወታችን መስዋዕት አድርገን ነው እና ስራ የምንሰራው። እናንተ ደግሞ like፣ comment፣ share በማድረግ ነው ልታበረታቱን የምትችሉት። ሀሳብ፣ አስተያየት፣ ጥቆማ ያላችሁ ሰዎች በቴሌግራም link እየገባችሁ ሀሳብ፣ አስተያየት፣ ጥቆማ ማድረስ ትችላላችሁ። ቀጣይ በሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዛ ግን በያላችሁበት።